ወላጆቼን አላውቃቸውም፣ በልጅነት የሞቱብኝ ማለት ነው። እና ቤተሰቦቼ እንዳሳደጉኝ ነው እንጂ ወላጆቼን አላውቃቸውም። የቤተሰቦቼ የእናቴ እናት ናቸው በነገራችን ላይ እያሳደጉኝ፣ ግን ችግርተኛ ነበሩ ሲያሳድጉኝ ማለት ነው። አያቴ ማለትም ባለቤት የላትም ነበረ እና ብዙ ልጆች ነበሯት። ከዛ ላይ ነው እንደገና እኛ ተጨምረን እዛ ጋር ስታሳድገን የነበረ እና በዛም የተነሳ ነው ይመስለኛል እንደዛ አይነት እንትን ውስጥ ያደግኩት ይመስለኛል። እንደዛ ያደግኩት በዛ የተነሳ ነው የሚመስለኝ። እና ወላጆቼን በማጣቴ እጸጸት ነበረ። ግን እያደግኩ ደግሞ ስመጣ እነሱን የማስታውስበት እንትን የለኝም። ግን ስለማላውቃቸው እነሱን ጣም አላውቀውም። እነዚህ ያሳደጉኝን ቤተሰቦቼን እንትን ነው እንጂ ወላጆቼን አላውቃቸውም። በምን ምክንያት ነው? ልጅ ሆኜ ያው ወላጆቼ ቢኖሩ ምቾት ይኖረኛል፣ እንደፈለግኩ ትምህርት እማራለሁ፣ እንደዚህ አይነት የስራ ህይወት ውስጥም አልገባም፣ ከጓደኞቼ እኩል እሆናለሁ የሚለው አስተሳሰብ ነው። ለምን እንደ ሰው ጥሩ ህይወትን እንድመራ ያደርጉኛል ብዬ ስለማስብ ነው። አዎ፣ ችግር ስል አሁን እኔ ችግር ለመማር ችግርንም ድሎትንም አላውቀውም። እኔ ለምን በድሎት ውስጥም አላደግኩም፣ በችግር ውስጥ ነው ያደግኩት እዛ ጋር። እና ሁለተኛ ነገር ደግሞ ችግርን ምን ብዬ እበላለሁ፣ እጫወታለሁ፣ እንደፈለግኩ ነው የምሆነው። እነሱም ያው በችግር ውስጥ ስላሉ የእኔ ቁጥጥር የላቸውም እና እንደፈለግኩ ነው እንትን ስል ያለሁት። እና ከችግር ለመውጣት ብዙ ጥሬያለሁ። ብዙ ማለትም የተሻለ ነገር ለማግኘት በወቅቱ ጥሬያለሁ እና እንትን አላልኩም። የመለወጥ እንትኑ አልገጠመኝም እንጂ ብዙ ጥሬያለሁ። ለምን ፋብሪካ ሰርቻለሁ ለመለወጥ እና በቃ ያ ደግሞ እንትን የሚል ነገር የህይወት ለውጥ የሚሰጠኝ ነገር አላገኘሁም እስካሁን ድረስ ማለት ነው። እና ያው አሁን እኔ ለምሳሌ ከችግሩ አንፃር ወደ ትዳር አለም ውስጥ ነው የገባሁት በፍጥነት ማለት ነው። አዎ፣ ባለቤቴን ያገኘሁት ቀን ስራ ውስጥ ስሰራ እሱም እንደዛ አይነት ስራ ሲሰራ ነው ያገኘሁት። እና በጋብቻ እንደዚህ ቤተሰብ ፈቅዶልን ምናምን ሳይሆን እዛ ውስጥ የገባሁት፣ በቃ ዝም ብዬ የትዳር አለም ውስጥ የገባሁት ቤተሰቦቼ በወቅቱ እነሱም ችግርተኛ ስለነበሩ የጉልበት ስራ ሰርቼ ሳንቲሙን አምጪ ብለውኝ ስለሚቀበሉኝ ለምን የራሴ ህይወት ኖሮኝ ቤቴ ውስጥ ለምን አልጠቀም፣ የራሴ ህይወት የሚለውጥልኝ ከሆነ ለምን እንደዚህ አይነት ነገር አልሞክርም የሚል አስተሳሰብ ኖሮኝ ነው ወደ ትዳር አለም ውስጥ የገባሁት። እና ከዛ ከገባሁ እንደዚህ ነው ብዬ እነሱን እንትን ብያቸው ያው በወቅቱ በጣም አደገኛ እንደሆነ እንትን ብለውኛል። ግን ያንን እንትን አልተቀበልኩትም በወቅቱ ማለት ነው። ወደ ትዳር አለም ውስጥ ስገባ እነሱ አደገኛ እንደሆነ እና አሁን ጊዜሽ እንዳልሆነ ብለውኝ አማክረውኝ መክረውኝ ነበር በወቅቱ። ግን በቃ ያ የምሰራው ስራና ወላጆቼን ደግሞ እንደዛ በማጣቴ አይምሮዬ በቃ መልካም ነገርን እንትን የሚለው ነገር የለም፣ በቃ የሚያገናዝበው ነገር የለም። ስራ ሰርቼ በወቅቱ ሳንቲም ማግኘትን ነው እንጂ የማስበው ምንም እንትን ግንዛቤው የለኝም ነበረ። እና ፈጥኜ ወደ ትዳር አለም ውስጥ ነው የገባሁት። እና ትዳር አለም ውስጥ ስገባ ደግሞ በጣም እንደገባው ቀላል እንትን መስሎኝ ነበረ፣ ግን ከባድ ነው። እየተራመድኩት ትዳርን እየተራመድኩት ስመጣ ያ ደግሞ በቃ እዛ ጋ እንደዚህ ነው በሚለው ያው እነሱም በራስሽ ህይወት እንደዛ ከጀመርሽ በሚለው እኔን ለመርዳት ወይም ደግሞ አይዞሽ ጠንክሪ ብሎ የሚያበረታታኝ ምንም ሰው አልነበረኝም በወቅቱ። እና ጠያቂ እኔ በወቅቱ በእርግጥ ጥያቄ የሚለው ነገር የፍቅር ጥያቄ የለም፣ በመፈላለግ እንትን ውስጥ ነው እንጂ አፈቀርኩ አፈቀርኩሽ አልተባባልንም። በነገራችን ላይ ያው በቃ እንትን ነው፣ የመፈላለግ ስሜቱ ስለነበረን ሁለታችንም እዛ ጋር እየሰራን ባለነው እንትን ውስጥ ነው ወደ ትዳር አለም ውስጥ የገባነው። አዎ በቃ እሱም ከስራ በመውጣበት ሰዓት ይከታተለኛል። እኔም ደግሞ ያው በቃ ካለብን ችግር አንፃር ከዛ ውስጥ ለመውጣት ነው በፍጥነት የምፈልገው። እና በቀጥታ ቀረቤታው እየበዛ ሲሄድ ለትዳር ትዳር እንደሚፈልግ ነው ጥያቄውን ያቀረብኩለት። እና እሱም እንደሚፈልግ ሀሳቡን ነገረኝ። ወዲያው እሱም ቤት ተከራይተን አብረን መኖር እንዳለብን ነው ሀሳብ የገለጽኩለት። ከዛ አብረን ቤት ተከራይተን መኖር እንዳለብን ነገርኩት። ፈቀደ እሱ። ወደ ትዳር ለመግባት እኔ ነበርኩኝ ጥያቄውን ያቀረብኩት። ለምን እኔ ካለብኝ እንትን አንፃር፣ ችግር አንፃር ወደ እንደዚህ አይነት የራሴ ህይወት ለምን አልኖርም ነው የማስበው በዛ እንትን እድሜ ውስጥ ማለት ነው። እንጂ የኑሮ በኋላ እንደዚህ ነው ችግር አለው የሚለውን ነገር ግንዛቤውም አልነበረኝም ጭራሽ። ትዳር ውስጥ ከገባው በኋላ ስለ ትዳር አመራሩን አላውቀውም ነበር። በቃ ኢኮኖሚውንም አላውቀውም ነበር ጭራሹንም ማለት ነው። እና በዛ የተነሳ ከባለቤቴ ጋርም ብዙ ነገር እንነጋገር ነበረ። በሰዎች ነበረ ኑሮዬንም ማንቀሳቅሰው። እሱ አስቤዛውን ቢሰጠኝም በሰዎች ነበር የምንቀሳቀሰው። ማለትም እንደዚህ ወፍጮ ቤቶች፣ ገበያዎች እንደዚህ ምናምን አላውቀውም ነበር ጭራሹንም ማለት ነው። እና በእንደዚህ አይነቱ ደግሞ ከእሱ ጋር መግባባት ራሱ አልቻልንም ነበረ እና ብዙ ፈተናዎች ነበሩት። አዎ በቃ በፈተና ውስጥ ተጣልቼም ወደ ቤተሰቦቼ እመለሳለሁ። እነሱ ደግሞ መጀመሪያ ያለ ፍቃዳችን የወጣሽውና ወደ ባለቤትሽ ተመለሺ የሚል እንትን ነበራቸው አስተሳሰብ። በቃ ወደ እነሱ ሽሽት ስሄድ እንደዛ ይሉኛል። ተመልሼ ደግሞ ወደ ትዳሩ ገባለሁ። እዛ ጋር ደግሞ ያለው ስሜት እሱ ደግሞ ከሚያደርገው እንትን አንፃር ከኔ ጋር አልተጣጣምንም። ለምን እኔም እንትኑን አላውቀውም፣ የትዳር ስሜቱን አላውቀውም። እሱ ደግሞ እንደዚህ አድርጊ በሚለው በእሱ ትዕዛዝ ደግሞ የማዳመጡ እንትን አልነበረኝም። ባለቤቴን አልንቀውም፣ ግን በቃ የማዳመጡ ስሜት አልነበረኝም በአጠቃላይ ማለት ነው። አላዳምጠውም እንዴ በቃ ልክ ጓደኛ እኩያ ጓደኛ እንደሆነኝ ያክል ነው የሚሰማኝ እንጂ ንቀት ኖሮኝ ሳይሆን በቃ ምንድን እሱ ከኔ በልጦ ነው እንዴ እንደዚህ የሚለኝ የሚል በቃ የልጅነት ስሜት ነው ያደረብኝ። አሁን ትልቅ እየሆንኩኝ ስመጣ ያንን ስሜት ወደኋላ ሳየው ራሱ በጣም ይገርመኛል። እኔ ያኔ ያለው ስሜት ለኔ የኔ ስሜት ይከብድ ነበረ። ለምን የልጅ በጣም ልጅ ከመሆኔ አንፃር ከባድ ነበረ እንጂ ትዳሩ አመራሩን አላውቀውም ነበር። በዛ በመጀመሪያው ሰዓት እውነት ለመናገር ያው የልጅነቴ ባለቤቴ ነው። እኔ ከእሱ ሌላ የማውቀው ነገር የለም። እወደው ነበር በወቅቱ በጣም ከሚገባው ላይ፣ ግን እሱ የምወደውን ፍቅር አይረዳኝም ነበረ። ለምን ለኔ የኔን ፍቅር የምወደውም አይመስለውም፣ እንትኑ የቅናት መንፈሱ ምናምን ነበረ። እና በወቅቱ በእንደዛ የቅናት መንፈስ ስላለ የት ወጣሽ የት ገባሽ የሚለው ነገር፣ ከማን ጋር ነሽ የሚለው ነገር፣ እንደዛ ስራ ልስራ በሚለው ራሱ አሰሪም እኔ ነው ማስተዳድርሽ የሚል ስሜት ነበረ እና ያ ያ ይከብድ ነበረ። እና ጓደኛም ለማፍራት ራሱ መከሩሽ ወይም ይመክሩሻል የሚል ስሜት ስለነበረ እሱ በቃ ከሰዎች ጋርም እንዳልገናኝ አድርጎኛል። እንደ ልቤ ነፃነት ኖሮኝ ወጥቼ እንድሰራ አላደረገኝም ነበረ በወቅቱ ማለት ነው። የራሴ የምለውን ነገር እንዳላፈራ አድርጎኛል ትዳር ውስጥ በነበርኩበት ሰዓት ማለት ነው።
አሁን ከትዳር ውጭ አይደለም፣ ግን በዛ ሰዓት በነበረ እንትናችን የመነጋገርና የመደማመጥ ነገሮችን እንትን የማለት ተነጋግሮ የመፍታት ስሜቱ የለንም ሁለታችንም ማለት ነው። እና በዛ በነበረን ሰዓት ማለቴ አሁንም አብረን ነን፣ ግን በዛ ሰዓት ጭራሹንም አንቺም ስሪ እኔም ስሪ የምንባባልበት እንትኑ የለንም ነበር። በትዳር ዓለም 14 አመት እንደዛ ነው።